ሰላም ጤና ስጥልን። የተወደዳችሁ የፕሮግራማችን ተከታታዮች፣ ፕሮግራማችን ተጀምሯል። እያንዳንዱ ቀን አዲስ ገጽ ነው። ታሪካችንን የምንጽፍበት እኛው ነን። ዛሬ ገጻችንን ስንገልጽ እንግዲህ አንድ ከታሪክ ጋር የሚገናኝ እንግዳ ይዤላችሁ መጥቻለሁ። አዲስ ታሪክ እንጽፋለን ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ጤና ስጥልኝ ፕሮፌሰር መረራ ጉዲና።
እኔም ሰላም እላለሁ።
እንዴት ነዎት?
ደህና ነኝ።
ዛሬ እንግዲህ ጠያቂና ተጠያቂ ሆነን ተገናኝተናል። ምን ተሰማዎት? በመጀመሪያ?
ያ ጥሩ ነው። ብዙ ጋዜጠኞች ይጠይቁናል። አንቺም ያው ከአዲስ አበባ ዩኒቨርሲቲ ጀምሮ ብዙ ጥያቄ የምታበዢ ነሽ እና ጥሩ ጥያቄ፣ ጥሩ ቆይታ እንደሚሆን ይሆናል ብዬ እገምታለሁ።
አዎ፣ ከ97 ጀምሮ ነው የምንተዋወቀው። እዛ ዩኒቨርሲቲ መኪና ውስጥ ቁጭ ብለው መዋል ነበረ የሚያበዙት። በቃ እዛ እየመጣን ብዙ ነገር እንጨቃጨቅ ነበር። ያስታውሱታል ያን ጊዜ?
አዎ፣ እንግዲህ ብዙ ጊዜ እንደዛ አይነት ነበር። እንግዲህ 97ን ብዙ ጭቅጭቆችን ያስከተለ ምርጫ ነበር። ከዛ በኋላም የተከተሉት ሁኔታዎች ይታወቃሉ።
ያው እንግዲህ ፕሮፌሰር መረራ ጉዲና ማን እንደሆኑ፣ ምን እንደሰሩ ያው የኢትዮጵያ ሕዝብ እንዳለ የሚያውቁት ስለሆነ አዲስ ነገር ስለ እርስዎ ማስረዳት ከባድ ነው። ግን እንደው እንዲሁ ለመጀመሪያ ያህል አንዳንድ ጥያቄዎችን ልናገር። ለእርስዎ ማንነት ምንድን ነው? ሰዋዊነትን እንዴት ይገልጹታል?
እኔ እንግዲህ በትምህርቴም በአስተዳደጌም በኑሮዬም ብዙ አይነት ማንነቶች አሉ። Multiple identities የምንለው ሰው ለአንድ ቤተሰብ ውስጥ ይወለዳል፣ ያድጋል። እዚህ ያን አካባቢ አውቆ ያድጋል። በመንደሩ፣ በቀዬው፣ ከዛ አልፎ ትምህርት ቤት ስትገቢ ደግሞ በተለይ በእኛ ጊዜ የተወሰኑ ሁለተኛ ደረጃዎች ነበሩ ወይም ትምህርት ቤቶች። እዛ ደግሞ ከሰፊ ከተለያዩ አካባቢ ከመጡ ተማሪዎች ጋር ትገናኛለሽ። ከዛ አልፈሽ ደግሞ ከዓለምም ጋር መተዋወቅ ውስጥ ትገባለሽ። በተለይ ለምሳሌ አዲስ አበባ ዩኒቨርሲቲ የዛን ጊዜ አንድ ዩኒቨርሲቲ ብቻ ነበር። ዩኒቨርሲቲ ሲገባ ትንሿ ኢትዮጵያ እንል ነበር። ከሁሉም አካባቢ ኤርትራ ጨምሮ ብዙ ወጣቶች መጥቶ የሚገናኙበት፣ ማን ከየት መጣ ተብሎ ለመጀመሪያ ጊዜ የሚገናኝበት እንትን ነበር። ስለዚህ እንግዲህ ምንድነው ከዛ ወደ አፍሪካ ትሄጃለሽ። Pan Africanism ወይም የአፍሪካ ብሔራዊ ስሜት፣ የጥቁር ሕዝቦች የመብት ትግል ውስጥ በዛ ጊዜ ነው መግባት የምትጀምሪው። እንደዛ እያለ ያድጋል። ስለዚህ እኔ ከቤተሰብ፣ ከመንደር፣ ከቀዬ ጀምሮ እስከ አፍሪካዊ ወይም እስከ የዛ ጊዜ ደግሞ የሶሻሊስት ዘመን ስለሆነ የ Socialist International ተብሎ እንትን የሚደረግበት ስለሆነ፣ ለምሳሌ የዚምባብዌ ሕዝብ ነፃ እንዲወጣ ወይም ለምሳሌ ፋኖ ተሰማራ እንደ ቼ ጉቬራ፣ እንደ ሆቺ
ሰፋ ያለ ሚን፣
ቼ ጉቬራ የኩባ አብዮት እንትን ውስጥ የተሳተፈ አርጀንቲናዊ ነው። ሆቺሚን ደግሞ የቬትናምን አብዮት የመራ፣ ጸረ አሜሪካ ትግል በተለይ የመራ ትልቅ ሰው ነበር። እንዲህ እንዲህ እያሉ በተለያዩ እንትኖች ነበሩ እና በተለያዩ ደረጃዎች ያልፋል የሰው ማንነት።
የሰው ማንነት። እያደር እየተቀየረ እያደር እየተቀየረ ይሄዳል። ለምሳሌ ያህል ወደ አሁን ወደ ያለንበት ዘመን ስንመጣ እርስዎ በተለያየ የፖለቲካ ፓርቲ ውስጥ አልፈዋል። መጥቀስ እንችላለን ምን ያህል ፖለቲካ ፓርቲዎች እንደነበሩ? Just ስማቸውን ብቻ፣ ከዛ ወደ ቀጣዩ
እኔ ከሞላ ጎደል አንድ ተኩል ወይም አንድ ተኩል ከዛ ያለ ወይም ሁለት ይበዛል።
ፓርቲው ምን እና ምን ስሙ?
ያው ብዙ ጊዜ የፖለቲካ ፓርቲ መጀመሪያ ጊዜ የገባሁት የመኢሶን ንቅናቄ ወይም የኢትዮጵያ ሶሻሊስት ንቅናቄ ባል የነበረው።
መኢሶን፣ ቀጥሎ?
እዛ ውስጥ መኢሶን ውስጥ የዛን ጊዜም፣ ለዚህ ነው አንድ ተኩል ያልኩት። የዛን ጊዜም ቢሆን የኦሮሞ ብሔር ዲሞክራሲያዊ ንቅናቄ የሚባል ወይም ኦብዲ የሚባል እዛ ስራ አስፈጻሚ ኮሚቴ አባል ነበርኩኝ፣ መኢሶን ውስጥ ሆኜ ማለት ነው። ከዛ ጀምሮ መኢሶን ከሞላ ጎደል ጡረታ ሲወጣ እኔም ጡረታ ለመውጣት ሞክሬ ነበር። ተመልሼ ግን የገባሁት አሁን የምንለው ያው ከሌላ ጋር ስናዋሃድና ስማችንን ደግሞ መንግስት ሲያሰርቀን ቆየ እንጂ የአንድ ፖለቲካ ፓርቲ ያ ኮንግሬስ የሚባለው ቅጽሩ ይለወጣል። አንድ ጊዜ ፌዴራላዊ፣ አንድ ጊዜ ህዝብ፣ አንድ ጊዜ ብሔራዊ ለምሳሌ ቢባልም አንድ ፓርቲ ነው። የዛሬ 23 ዓመት ገደማ የተፈጠረ። ስለዚህ
ከዛ መድረክ
መድረክማ እንትን ነው፣ እሱ ህብረት እኮ ነው ከሌሎች ጋር።
መድረክ ላይ የእርስዎ የስራ ድርሻ ምንድን ነበረ?
አሁን ባለው የስራ ድርሻ ሊቀመንበር ነኝ።
አሁን ያሉት ደግሞ ኦፌኮ ነው አይደለ?
ቅድም እንዳልኩ ለምሳሌ ድርጅታችን መጀመሪያ ሲፈጠር የኢህአዴግ የዛሬ 23 ዓመት የኦሮሞ ብሔራዊ ንቅናቄ ነበር። ያው እንትናችን ከደቡብ አፍሪካ የመጣ የአንድ ሰው አንድ ድምፅ የሚባለው ANC የሚለው የደቡብ አፍሪካ ብሔራዊ ንቅናቄ ከሚባለው ነው ስማችን እንትን ያደረግነው። ከዚያ ያን ስም መንግስት አሰረቅን ወይም ወሰደብን፣ አስወሰደብን ይሻላል።
ለምን?
እሱ ጣጣው ብዙ ነው። ያው ትንሽ 97 ምርጫ ላይ ትላልቅ የኢህአዴግ ባለስልጣናትን የሚባሉትን በተለይ ኦሮሚያ ውስጥ የሚንቀሳቀሱትን ማሸነፍ ስንጀምር ምንድን ነው የሚባለው? ይሄ ባቄላ ሳያድር ነው ሳያደርግ በእንትኑ የሚባል ይመስላል። የመለስ ፖሊሲ ድርጅታችን ገና ከመሬት መነሳት ሲጀምር ለማፈን የተደረገ ሙከራ ነው። ከዛ በኋላ ብሔራዊ የሚለውን ደግሞ ወደ ህዝብ ለውጠን የኦሮሞ ብሔራዊ ኮንግሬስ አለ። በዛው ቆየን። ዋፍዶ የሚባል የኦሮሞ ፌዴራላዊ ንቅናቄ ከሚባለው ጋር ስንዋሃድ አሁን ያለውን የኦሮሞ ፌዴራል ኮንግሬስ ፈጠር። እሱ በራሳችን ፍላጎት ነው።
እዛ ውስጥ የነበሩ ጊዜ የነበረው አስተሳሰብ እና አሁን ወደ ኦሮሞነት እና የኦሮሞ ፓርቲዎች ጋር ብቻ የመስራት አይነት ነገር ምን አይነት ስሜት ይፈጥርሎታል እርሱ? ወይስ አመለካከቶት ተቀይሯል በፊት ከነበረው?
ብዙ አመለካከት ያልተቀየረ። ከጓድ ኃይሌ ፊዳ ጀምሮ የነበረን አቋም ከዛ ጀምሮ የዛሬ አንቺ ሳትወለጂ ማለት ነው። በእኩልነት ላይ የተመሰረተች ዴሞክራቲክ ኢትዮጵያ፣ በእኩልነት ላይ የተመሰረተች ዲሞክራቲክ ኢትዮጵያ ትፈጠራለች ነው። እዛ ውስጥ የኦሮሞ ሕዝብ መብቱን፣ ክብሩን፣ ነፃነቱን ጠብቆ በሰፊ ኢትዮጵያ ውስጥ መብቱንም አስከብሮ ራሱን በራሱ እያስተዳደረ ሌሎችንም ደግሞ ከሌሎች ጋር ደግሞ ሀገርን እያስተዳደረ ይኖራል የሚል ነው። ችግር የሚፈጠረው በእኛ በኩል ሳይሆን እኔ እንግዲህ ቡዳ ማን ነው የሚለው ያው ሌላ ጊዜ እንተያየንበታለን። እኛንን ሌሎቹ ድርጅታችን በተለይ
ግን ቡዳ ሌላ እኛንን ሌሎቹ የሚለው እንዳለ ሆኖ አገላለጿ
አባባሉ አገላለጿ አንድ ሰው የቡዶች መንደርና ቡዳ ያልሆነ ሰው እዚህ መንደር ብዙዎች አሉ ይባላል፣ እነማን ናቸው ብሎ ቡዳውን ይጠይቃል። ቡዳውን ደግሞ እኔ ነኝ ቡዳ ማለትን ጨንቆት እኛ እዛ ባዶ ያሉትን ሰዎች እንላለን፣ እነሱ ደግሞ እኛም መልሰው ይሉናል ነው ኢትዮጵያ ፖለቲካ ውስጥ።
ስለዚህ አንዱ አንዱን ይሰድባል፣ አንዱ አንዱን ይሰድባል፣
ይከሳል። ብዙ ጊዜ መለየት ያስቸግርሻል። ለምሳሌ እኔ ብዙ ጊዜ ህይወት ዘመኔን በአብዛኛው የሰው ውስጥ ከነበርኩ ጊዜ ጀምሮ ህይወት ዘመኔን ያስቸገረኝ አንዱ የፖለቲካ አቋም አሁንም ቢሆን እያስቸገረኝ ያለ የኢትዮጵያዊነት ሰርቲፊኬት ሰጪና ከልካይ እኛ ነን ብሎ ራሳቸውን የሾሙ ሰዎች አሉ፣ ወይም ቡድኖች አሉ፣ ወይም ልሂቃን አሉ።
ምንድን ነው መገለጫቸው? እነሱ ምንድን ነው የሚሉት?
መገለጫቸው ከሌሎቹ የተለየ ኢትዮጵያዊ ፍቅር አለን፣ ስለ ኢትዮጵያዊነት ፍቅር አለን የሚል አላቸው።
ድርጅት አላቸው ወይስ አነጋገራቸው ውስጥ ነው ያ ነገር ያገኙት?
ድርጅትም አላቸው። በተለያየ ድርጅትም አቋማቸው ይገለጻል። ከንጉሠ ኃይለሥላሴ ጀምሮ ይሄ የኢትዮጵያን ፖለቲካ ካንሰር ነው ለእኔ። ማንም ኢትዮጵያዊ ለሌላው ኢትዮጵያዊ ምንድን ነው ስለ ኢትዮጵያ አንድነት ወይም የተለየ የኢትዮጵያ ፍቅር አለኝ፣ ኢትዮጵያዊነት ሰርቲፊኬት ሰጪም ከልካይም እኔ ነኝ ብሎ ከሰየመ አደጋው እዛ ላይ ነው።
እርሱሳ እርስዎ ንገሩኝ፣ የእርስዎ
ልንገርሽ፣ እኔ ወደ ራሴ እመጣለሁ። ለምሳሌ ንጉሠ ኃይለሥላሴ እነ ጀነራል ታደሰ ወሩ በምንም ሚዛን በኢትዮጵያ አንድነት ችግር አልነበራቸው። እንዲያውም ባለቤታቸው ሰቤ ሸዋ የደጃዝማች ልጅ ናቸው። ጀነራል ታደሰ በምንም ምክንያት ግን የሆነ የኦሮሞ የሚል አንድ የሆነ ነገር መጫና ቱለማ የሚባል ነገር ውስጥ ገቡ ተብሎ የሞት ፍርድ መፍረድ መንግስት ላይ አሁን አርበኛ ነው። ንጉሥ ኃይለሥላሴም ከስልጣንና ጀነራል መንግስቱ ንዋይ ለማውረድ ሲፈልጉ ሁሉ ንጉሱ ወደ ስልጣን እንዲመለሱ ካደረጉት ሶስት ወሳኝ ሚና ከተጫወቱት መኮንኖች አንዱ ነበሩ። ኋላ በምን ብቻ የኦሮሞ የሆነ ማህበር ውስጥ ልማት ማህበር ውስጥ ስለገቡ ኢትዮጵያ አንድነትን አላሉ ምን አደረጉ፣ የኦሮሞ ምን አደረጉ ብሎ የሞት ፍርድ ሁሉ ተፈረደባቸው እና እንትን አደረጉ። ከንጉሱ አልፈሽ ደግሞ ወደ ደርግ ስትመጪ እና ኃይሌ ፊዳን እና ዶክተር ደረፈ ወልደ ጻድቅን እና ዶክተር ከድር መሐመድን እና ዶክተር መኮንን ብዙ የኦሮሞ ምሁራን የሚባሉ በኢትዮጵያ አንድነት ላይ ምንም ጥያቄ የሌለ ያልነበራቸው ሰዎች በኢትዮጵያ አንድነት ስም ፈጃቸው።
ኦሮሞዎችን ብቻ ነው ወይንስ ከደርግ አመለካከት ውጭ ያሉትን ሌሎች?
እሱ እኮ ነው።
በዘር ተነጥሎ ነው ያ የተደረገው?
በስልጣን ላይ ያሉትን ቢሆን ጭምር፣ በስልጣን ላይ ያሉትን ከስልጣን ውጭም ያሉት በአንድነት ጥያቄ ላይ የሚያራምዷቸው አቋሞች ኢትዮጵያን እዚህ ያደረሰ ኤርትራን ያላደረሰኝ ያስረከባት ይሄ ነው። ለምሳሌ ጀነራል አማን አንዶም ደርግ ሲገል የኢትዮጵያና የኤርትራ ግንኙነት በዛን ቀን የገደለ ይመስለኛል። ለምሳሌ ትዝ ይለኛል እና ህወሓት እንኳን ሲፈጠር መለስ ተክሌ የሚባል መለስ ዜናዊ ኋላ ለገሰ ዜናዊ ነበር። ስሙን ይዞ ጫካ የገባው ኢትዮጵያን ላይ አሴሩ ብሎ እዚሁ ሰቀላቸው። ማዕከላዊ አስሯቸው ሰቀላቸው። ከዛ ጀምሮ
ኢትዮጵያዊነት ላይ አሴሩ ብለው ኢትዮጵያዊነት ላይ ማሴር ማለት ምንድን
አዎ፣ እሱ ነው እኮ ትልቁ ችግር።
ይሄ እንገንጠል የሚል ጥያቄ ነው ወይንስ ለአንድ ብሔረሰብ ብቻ ቆሞ ሌላውን አለማየት ነው?
የምንገንጠል በፈለግሽው መንገድ ተርጉሚው። ግን ዋናው ጉዳይ የኢትዮጵያ አንድነት ጠበቆች ይሆን ለኢትዮጵያ አንድነት የተለየ ፍቅር አለን፣ ለኢትዮጵያ የተለየ ፍቅር አለን ብሎ የሰየሙ ሰዎች አሉ፣ ቡድኖች አሉ። እነዚህ ቡድኖች ለኢትዮጵያ ልዩ ፍቅር ሊኖራቸው ይችላል። እሱን አልከራከርም፣ ከኔ የተሻለ ማለት ነው። ግን እኔ ከማንም የኢትዮጵያዊነት ሰርቲፊኬት የሚጠብቅ ሰው አይደለም። ችግሩ እዛ ላይ ነው የሚፈጠረው። እኛ የኢትዮጵያ አንድነት ጠባቂዎች ነን። ሀገራችን እንትን ነው። ሌሎቹ ሀገር ሊያፈርሱብን፣ ሊያዳክሙብን፣ ምን ሊያደርጉብን ምንም አይነት ደግሞ በኢትዮጵያ አንድነት ላይ ጥያቄ የሌላቸውንም ጭምር ያላሰቡትን ማሳሰብ። አንድ ነገር ልንገርሽና ወደ ራሴ እንትን እላለሁ። ይልማ ዴሬሳ የሚባል ቀልደኛ የነበሩ በዘመኑ ጥሩ ትምህርት የነበራቸው የአፄ ኃይለሥላሴ ሚኒስትር ነበሩ። አንድ ጊዜ የሚባል እንትን በዛ ከሞት ድነዋል። በዚህ ቀልዳቸው እነ ጀነራል መንግስቱ ነዋይ እቴጌ ታማለች ቶሎ ቤተ መንግስት ና ሲሉ አሽቷል መሰለኝ የሆነ ነገር፣ አይ ይልማ ዴሬሳ እኮ ኢኮኖሚስት ነው እንጂ ሐኪም አይደለም ብሎ ቤተ መንግስት ከመሄድ ቢሾፍቱ ሄዶ ድነዋል ከሞቱ። አሁን ይህ ሰውዬ ምንድን ነው የሚባለው? በዘመኑ አፄ ሥላሴ የሆነች ውሻ ነበራቸው አሉ። እሳቸውን እጅ ለመንሳት የሚገቡ ባለስልጣናት ተንኮል ካሰቡባቸው አይታ ለይታ የምትቆጣ ነበረች አሉ። ንጉሱ ደግሞ ያንን እሷን እያዩ እርምጃ ይወስዱ ነበራል። በጣም ቁጣዋ ከከፋ ሰውየው ወደ አልተፈለገ
ሊገደሉ ይችላል። ግን ዘር አታይም አይደለ? ውሻዋ ማለት
ቆይ መለስ ካለ ፊቷ መለስ ያለ ፍርድ እንደዚህ ይሰጡ ነበራል። ከዛ ላይ ይልማ ሲገባ ውሻዋ ያዙኝ ልቀቁኝ አለች። እንዲህ አያትና አሳዛኝ በሆነ መንገድ አያትና ተይ አንቺ ውሻ ሰው ያላሰበውን አታሳስቢ። እኔ በኢትዮጵያ አንድነት ላይ ብዙ ጊዜ የተለየ ፍቅር አለን የሚሉ ሰዎች ቅድም እንዳልኩሽ ባልሆነ መንገድ ሰው ያላሰበውን እያሳሰቡ ሰው ያልሆነም ለምሳሌ ታስረን እናውቃለን እኮ እንዴት እንደሚያስተናግዱ ዘር እየለዩ መንግስታት ልዩነት ለመፍጠር ይጀምር በማይሆን መንገድ እየገፉ እዚህ ካደረሱ በኋላ ደግሞ መልሶ ያለቅሳል። እኔ እሱን የኢትዮጵያን አንድነት ጉዳይ ሁላችን ኢትዮጵያውያንን ሁላችንም ይሄ ነገር እንፈልጋለን። ሁላችንም ይሄን እቺ ሀገር እንድትለወጥ እንፈልጋለን። በአንድነት ስም የሚሰራ ወንጀል ካልቆመ፣ የፖለቲካ ክስ ካልቆመ፣ ምንም አይነት ነገር ስለ ኢትዮጵያ እንዳውም ከዘመዶች ጋር ብዙ ጊዜ የተጣላሁት ኦሮሞ ኢትዮጵያ ውስጥ ከመገንጠል ይልቅ ይልቁንስ ትንሽ 4 ኪሎ ወደሚገኘው ምኒልክ ቤተ መንግስት የምጠጋው እኔ ነኝ ብሎ መከራከሩ ይሻለዋል የሚል ሰው ነኝ። ያንን እና በራሳቸው የፖለቲካ እንትንም ጠፍቶባቸው ሊሆን ይሁን ምን ያድርግ። አሁን አንድ ከራሱ ድርጅት በሌብነት የተባረረ ሰው መረራ ፋሽስት ነው ብሎ እንትን ላይ ሚዲያ ላይ ሲናገር ሰምቼ ስቄ ዝም አልኩ። ግን በራሱ ድርጅት ለድርጅታችን የሚመጣውን ገንዘብ ስትሰርቅ ነበር ብሎ ነው የተባረረው። እጅ ከፍንጅ ማለት ነው። የፓርቲው አባላት ያባረሩ። ብቻ ዋናው ጉዳይ የኢትዮጵያ አንድነት የሚባል ነገር ላይ
እሺ፣ እሱን እንጠቅልልና አንዴ የኔን ጥያቄ ልንገሩት።
ቆይ ይህችን ልጨርስ። የኢትዮጵያ አንድነት በሚባለው ነገር ላይ እኔ ጥሪ የሚያደርግላቸው ጓደኞች እሱን ትተው ዋና ጉዳይ የፖለቲካ ስልጣን፣ የስልጣን ጥያቄ፣ ሀገሪን በምን መንገድና ሁኔታ፣ በምን ፖሊሲ፣ በምን እንለውጣለን፣ እንዴት የተሻለች ኢትዮጵያ፣ የበለጸገች ኢትዮጵያ፣ ያደገች ኢትዮጵያ፣ ዓለምን የምታስተካክል ኢትዮጵያ እንዴት እንፍጠር በሚለው ላይ እስካሁን ኢትዮጵያ በአንዳንድ ሰዎች አባባል በታሪክ ፍራሽ ላይ ተኝታ የምትሽመረመር ሀገር ናት። ከዛ የወጣ ስራ እንድትሰራ እሱ ላይ ብንረባረብና ብንከራከር ይሻላል። ይሄ የኢትዮጵያ አንድነት እንዲህ ነው፣ እንዲህ ተናገረ፣ ምናለ ምናለ የሚለው ነገር አልጠቀመም። ደግሞ ከማንም በላይ እየጎዳ ያለው የነዛ ያንን የሚያንጸባርቁ ሰዎች የፖለቲካ አቋም።
እሺ ፕሮፌሰር፣ አጭር መልስ ብቻ ነው የሚሰጡኝ።
እሺ።
እኔ እስከማውቀው ድረስ እርስዎ ማለት ነው፣ እኔ አሁን የዚህ ሰሞኑን ንፋስና አየር አይደለም የማየው። ልክ እኛ ኢትዮጵያና ኢትዮጵያዊነት ስንል ኢትዮጵያና ኢትዮጵያዊነት ውስጥ ሁሉም ብሔረሰቦች በእኩልነት አሉ። ለአንዱ ብቻ ብጮህ ትክክለኛነት ስለማይሰማኝ ለሁሉም የሰው ልጆች እኩልነት በአንድ ሀገር ላይ ሁሉም መብታቸው ተከብሮ እንዲኖሩ እሰራለሁ ብለው የሚያስቡ ሰዎች አሉ። እርሱ አሁን ለምሳሌ የኦሮሞን ሕዝብ መብት ከማስከበር አኳያ ቢነሳም የእርስዎ ድርጅት ለኢትዮጵያና ኢትዮጵያዊነት ጥሩ ስሜት እንዳሎት ነው የማውቀው። ያ ስሜቶት አሁንም አለ አይደለ? ስለዚህ ሌላ ሰው ኢትዮጵያና ኢትዮጵያዊነት አንድነት ሲል እርስዎ ውስጥ ንዴት የሚፈጥር ነገር አይኖርም ማለት ነው አይደለ?
እንደው ንዴቱ አይደለም። እኔ ፖለቲካው ምንድነው ብዙ እየተበላሸብን ነው። አንቺ በምትይው መንገድ እኔ ችግር የለብኝም። አሁን ወልቂጤ ዩኒቨርሲቲ ጋብዞኛል። ጎንደር ዩኒቨርሲቲ እንደውም 103 ፓርቲዎች ነበሩ እዛ ጊዜ። እኔ ብቻ ነኝ ከሸዋ ፓርቲ እዛ የተጋበዝኩኝ፣ ከሸዋ ፓርቲ፣ ከሸገር ፓርቲዎች ማለት ነው። እኔ ያ ችግር የለብኝም። እኔ ግን ፖለቲካው ሲበላሽ እያየሁ ነው። እኔ አሁን
ያንን ማን አበላሸው?
ቡዳንማ ነግሬሻለሁ እኮ፣ ሌሎቹ እኛን ይላሉ፣ እኛ ደግሞ ሌሎች እንል ይሆናል። ዋናው ጉዳይ ግን አሁንም አንቺም ስትጠይቂኝ ደጋግመሽ ኢትዮጵያዊነት ኢትዮጵያ፣ ዋናው ጉዳይ የስልጣን ጥያቄ ነው።
ስልጣን ለመያዝ።
ስልጣን ጥያቄ ላይ የስልጣን ባለቤት ነን የሚሉ ምናለ ልሂቃን በሆነ ባልሆነ መንገድ ስም እየለጠፉ፣ ቅጽል እየለጠፉ፣ ምን እያደረጉ የሚያደርጉ ጨዋታ ነው። እኔ ከኢትዮጵያ ሕዝብ ጋር ምንም አይነት ጠብ የለኝም።
ጥሩ እሺ፣ ወደ ሌላ ርዕስ።
ያንን የሚያደርጉ ሰዎች ለምን እንደሚያደርጉ አይገባኝም። ትናንትም ለኦሮሞ ሕዝብ መብት ታግያለሁ፣ ለኢትዮጵያ ሕዝብ መብት ታግያለሁ። ዛሬም ለምሳሌ ባለፈው ጊዜ ሐዋሳ ሄጄ ስለ ኢትዮጵያ ሕዝብ አንድነትም ስለ ሌሎች የኢትዮጵያ ሕዝቦች አንድነትም ስናገር ነበር። ጎንደር ዩኒቨርሲቲ ተጋብዤ ሄጄ ባለፈው ዓመት እንደዛ ነው። ወልቂጤ ዩኒቨርሲቲ ባለፈው ዓመት ተጋብዤ እንደዛ ነው። የኦሮሞ ዩኒቨርሲቲ ብቻ አዎ፣ የኦሮሞ ዩኒቨርሲቲ ሐዋሳ ወርም አልሞላም፣ 3 ሳምንት ነው።
ባለፈው ዓመት።
ዋናው ጉዳይ ምንድን ነው? ለምን ኢትዮጵያ አንድነት ላይ ተንጠልጥሎ ፖለቲካው እንደሚያበላሹ አላውቅም። ጭንቀታቸው ስልጣን በየትኛው መንገድ እዛ እንድረስ አይነት ነገር ይመስለኛል። በመንግስት ደረጃ ስላሰሙ ስለሰሙትም ስላልሰሙትም አንዳንድ ጊዜ በዛ ደረጃ ያንን የፖለቲካ አጀንዳ አድርጎ ስለ ፖሊሲ ጥያቄ ሳይሆን፣ ስለ እኩልነት ጥያቄ ሌሎቹ ሳይሆን ሌላ ሲያወሩ ነገሮች ይበላሻሉ። እኔ ስጋቴ አሁንም በኢህአፓና ዘመን፣ ኢህአፓና መኢሶን ዘመን ስላማቅ ነው ምን ያክል እንዳሳመመን፣ ምን ያክል የህይወታችን አብዛኛውን ውድ ጊዜ በማይሆን መንገድ በማይሆን የፖለቲካ ፍጥጫ ውድ ዋጋ እንደከፈል ስለማቅ ነው። ይሄ ቀልድ አይጠቅምም።
አይጠቅምም። የልህና የመበሻሸቁ ነገር ወደ ሌላ ያመራል ነው የሚሉ። የእርስዎ ፓርቲ በፊት ያው ማንም ሰው የብሔረሰቡን ይዞ የኢትዮጵያ ሕግም ስለሚፈቅድ ፖለቲካ ፓርቲ ቢመሰርት ለብሔረሰቡ ጥቅምና ነፃነት ቢቆም ችግር የለበትም። የብሔረሰቡንም ጥቅምና ነፃነት መብቱን እያስከበረ ከሌሎች ወንድምና እህቶቹ ጋር ግን በአንድ ሀገር ላይ በሰላም በፍቅር የሚያኖረውን ነገር ቢሰራ ችግር የለውም። የቅርብ ጊዜ ገጠመኝ እኔ የእርሶ ፓርቲ አሁን የተዋሃደበት መንገድ አለ አይደለ? አዲስ የመጣው ሩቅ ሳንሄድ የቅርብ ጊዜ የትላንቱን የሴቶች ቀን ላይ ያለውን ገጠመኝ መናገር እንችላለን። እንደገና የእርሶ ፓርቲ ውስጥ አባል የሆኑት እነ አቶ በቀለ ገርባ የሚናገሩት ንግግር አለ። ከእርሶ አመለካከት ጋር ይሄ ነገር አይጣረስም ወይ? አንድን ኦሮሞ፣ የኦሮሞ ሕዝብ ማለት በጣም ሰፊ ነው፣ ትልቅ ሕዝብ ነው አይደል? እንደውም የኦሮሞ ሕዝብ አቃፊ ነው፣ አፍቃሪ ነው። በጉዲፈቻ ሌሎችን ልጆች ሲያሳድግ ዘርና ብሔር የማይጠይቅ ነው የሚባል ትልቅ ታሪክና ለኢትዮጵያ መሰረት የሆነ ትልቅ የፍቅርና የማህበረሰብ ፍቅር ያለውን አንድ ብሔረሰብ በማይገባ ሁኔታ ስሙ እየጠፋ አይደለም ያለው? እና እነዚህ ሰዎች የእርሶ ፓርቲ ውስጥ ሆነው ማለት ነው በኦሮምኛ ካልሆነ እንዳያናግሯቸው፣ እቃ እንዳትሸጡ፣ እንዳትገዙ፣ እንዳትለውጡ፣ እንደገና ደግሞ ትዳር ሁላ ማህበራዊ ህይወታችንን አስቡት፣ ሰብአዊነታችንን አስቡት። ትዳር የተከበረ ኢንስቲትዩት ነው። ትዳርን የሚመሰርተው ፍቅር ነው እንጂ ዘር፣ ብሔር፣ ቋንቋ አይደለም። እንደዚህ አይነት ነገሮች እርሶ የምናከብሮት ፕሮፌሰር መረራ ጉዲና የተቀመጡበት ቦታ ላይ ሲነገር፣ ያ ደግሞ ከባድ ጭብጨባ ሲያስተናግድ እርሶ ዝም ካሉ የዚህ ነገር ተሳታፊ ኖት ማለት ነው። በዚህ ያምናሉ እርሶ? ከበፊት ከነበሩት profile እርሶ ወርደው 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 አሁን በእንደዚህ ዙሪያዎት ባሉ ሰዎች አማካኝነት ከሌላው ህዝብ ጋር ያሉትን ነገር ያጡ አይመስሎትም?
አልወረድኩም እያልኩሽ እኮ የወረዱ ሰዎች
ትክክል ነው ብለው ያስባሉ?
በግልጽ ቋንቋ ልንገርሽ፣ ይሄ ክስ ራሳቸው የወረዱ ሰዎች መራራ የሚያቀርቡት ክስ ነው። ቆይ ቆይ ቆይ
ሰዎቹ ሲሉ እሶ ተስማምተዋል ወይ? ችን ብቻ መልሱልኝ።
ቆይ ልጨርስልሽ። እንትን እያደረግሽ ሰዎች ምን አደረጉሽ መሰለሽ?
እሺ፣ ችግር
አንድ ጀዋር የሚባል ወጣት ኢትዮጵያንም ኦሮሞንም ቆይ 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 እኔ እኮ ለምን አቧራ እንዳነሳም እኛ ሲቀን ነው እኮ ዝም ያልነው።
ስለሱ እመጣለሁ። ይሄኛውን ንገሩኝ መጀመሪያ፣ ስለሱ እመጣለሁ።
ልጅቷ አላችሁን? እኔ እኮ አቧራ አዎ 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 ለምን አቧራ እንደተነሳ ታውቃለሽ?
ስቃችሁ አለፋችሁት። እንደዚህ ቀላል ነገር ነው ብለው
የፖለቲካ በዚህ በኩል የሆነ የፖለቲካ ቀዳዳ አገኘ ብሎ የሚያራግቡ ሰዎች ቆይ ቆይ ጠቅላላ አይደለም።
የሚያራግቡትን ተዋቸውና ልጅቷ ትክክል ነች ወይ? ይሄ ሀሳብስ ትክክል ነው ወይ?
እኔ ማንም ኢትዮጵያዊ እኮ አንቺ ጭምር ማንም ኢትዮጵያዊ የፈለገው መናገር ይችላል። ሳንሱር አላደረም። በአጋጣሚ ቆይ ቆይ
ግን የፖለቲካ ፓርቲ ተብለው እስከተመሰረቱ ድረስ ሕግና ደንብ ስርዓትን ማክበር፣ የጥላቻ ንግግሮችን የሚያራምዱ ሰዎች የእናንተን ማንነት ስለሚያቆሽሹና ስለሚያጠፉ ገስጸዋቸው ያውቃሉ?
እኛ እኮ ሴት ለማክበር እንጂ ጠቅላላ ጉባኤ እኮ
ለምሳሌ ያህል
ቆይ ቆይ አዴ አስቴር ችግሩ ምን መሰለሽ፣ እኛ ጠቅላላ ጉባኤያችን አይደለም፣ የፓርቲ መግለጫ አይደለም።
እሺ፣
ዋና ጉዳይ ቄሶች ይመጡና እኛ ስብሰባ ላይ ይናገራሉ። ሼኮች ይመጡና እኛ ስብሰባ ላይ ይናገራሉ። ሴቶች ይመጡና እኛ ስብሰባ ላይ ይናገራሉ። እነዚህ ሰዎች ሳንሱር አናደርግም። እኛ መጠንቀቅ ያለብንና ማወቅ ያለብን የራሳችን ጠቅላላ ጉባኤ፣ የራሳችን ፓርቲ መግለጫ፣ የእኛ ፖለቲካ እንዲህ አይነቱ ላይ ኃላፊነት አለብን። ከዛ ግን ማንም ዜጋ በፈለገበት መንገድ ጥያቄ ሲያቀርብ፣ ሲያደርግ፣ ሀሳቡን ሲገልጽ እኛ ለምሳሌ አንድ የሚያስቀኝ ነገር ለምሳሌ ባለቤቱ እንደዛ ቁጭ ያለው እኛንም ፍቱ ልትለን ነው ብሎ ይስቃል። እሱ እኔም ስንሳሳቅ ነበር። ያንን አቧራ ያነሱት ያልሰማውን እያሰሙ እንዳሁም በጠቅላይ ሚኒስትር ቢሮ መግለጫ እየሰጠ ደግሞ የተደረገው እዚህ ቢሮ ነው። አዳማ ስብሰባ ሌላው ቢቀር ጠቅላይ ሚኒስትር ቢሮ አጣራም። አዳማ ስብሰባ አላደረግም። አዳማ ስብሰባ በተደረገው ብሎ ቆይ no የትም ሳይሆን ዋና ጉዳይ አቧራ ያስነሱ ሰዎች የራሳቸው ችግር ነው።
እሱ የትም ይሁን ይደረግ ስብሰባው፣ ወደ ነጥቡ ኑልኝ። ይቅርታ ፕሮፍ፣ አቧራውን ተዉትና አቧራ ያስነሳው ንግግር፣ ቆይ ልጅቷ ብትሳሳትም ልጅቷ ለምሳሌ ያህል ልንገሮት፣ የልጅቷ ስህተት እኔ ግማሽ ነው የሚታየኝ።
የራሳቸው ችግር አልኩሽ። እኔ ስቄ ዝም
ከዚህ በፊት ትልቁ ሰውዬ አቶ በቀለ ገርባ፣ ቆይ ልንገሮት፣ አቶ በቀለ ገርባ በኦሮምኛ ቋንቋ ካላናገሯችሁ መልስ እንዳትሰጡ ገበያ እንዳትሰጣጡ ብለው የተናገሩ ሰውን እርስዎ ካልተቿቸው ይሄ ንግግር ትክክል አይደለም።
ጠይቂ እሱና ለምን እንዲያልሽ እኔም ተቼው አልኩኝ።
ቆይ ልንገሮት፣ ከሌላ ጋራ አያኗኑረንም ወይ ብለው እስካላሉ እችን ልጨርስሎት።
በቀለን ጠይቅ ያልኩሽ ጠይቅ ይሻል። እኔ የፖለቲካ
ይቺ ልጅ እናንተ ፊት ይሄን ብታወራ እናንተን
እና ስቄ ዝም አልኳችሁ እኮ። ለምን እኔ ስሜቴን እኮ ስቄን ዝም አለ።
ህዝብ ውስጥ ግን አሁን ያለው ነገር ስቀን የምናልፈው ብቻ ነው። ሌላ ነገር አያመጣም። የኦሮሞን ስም የበለጠ አያጠፋም። ይሄ ነገር ከሌላ ህዝብ ጋር ለመኖር
በህግ አምላክ ኦሮሞ ህዝብ እኮ 50 ሚሊዮን ነው እኮ የኦሮሞ ህዝብ። ብትጠይ ምን ብታደርግ የምታደርጊው እንትን የለም።
እሺ፣ ልጅቷን አሁን የልጅቷን ሀሳብ ገስጸው ልክ ነች፣ ለእርሶ ልክ ነች፣ ልክ አይደለች?
ልጅቷም የተሰማትን ተናገረች። ይልቁንስ ቆይ የፖሊስ ጥያቄ ውስጥ አትግቢ፣ የፖሊስ ጥያቄ ውስጥ አትግቢ ብያለሁ።
ዋንጫ አይደለም። ልጅቷ ልክ ነች፣ ልክ አይደለች?
እሱ ተይና ልጅቷ የተሰማትን ተናግራለች።
የተሰማትን ተናገረች።
አንቺም
ልክ ነው ወይ? ይሄ ሀሳቡ ልክ ነው ወይ? እሷ
የተሰማሽን እየተናገርሽ ነው፣ መብትሽ ነው። የተሰማሽን ጥያቄ እየጠየቅሽ ነው፣ መብትሽ ነው። ዋና ጉዳይ ግን ይህንን ከማራገብ ይልቅ እሱ ፖለቲካ ጥያቄ እኮ አይደለም።
ማራገቡን ተዉትና ሀሳቡ ልክ ነው ልክ አይደለም?
ፖለቲካ ጥያቄ እያደረጋችሁ ሰማይ ሰቅላችሁ ጠዋትም እኮ ይህን ጥያቄ ሲጠየቅ ነው ያልኩት። ዛሬም ጠዋት
እሺ ፕሮፍ ለምን እንደሆነ ልንገሩት። ሀሳቡ ትክክል ነው ትክክል አይደለም?
የኔ እንትን መልስ ስቄ ዝም ብያለሁ፣ ስቄ ዝም ብያለሁ።
ይሄ ሀሳብ
አቧራ ያስነሱ ሰዎች ይጠየቁበት፣ ኃላፊነት የነሱ።
እሺ በቃ ጥሩ በቃ መመለስ አልፈልግም።
አቧራ ያስነሱ ሰዎች በዚህ ልጅ ምናምን የፖለቲካ መሪዎቻቸውን
እሺ እሷስ ልጅ ነች። What about በቀለ ገርባ? እሳቸው ያን ንግግር
በቀለ እኮ በአዲስ አበባ ዩኒቨርሲቲ ያለ እዚህ ስልኩን ይሰጥሻል።
እርስዎ ይደግፉታል ይሄን ሀሳብ ነው ጥያቄ።
ጠይቂ ጠይቂ ያልኩሽ እኮ እሱ ለምን በምን ሁኔታ እንደዚህ ተናገርክ ብለሽ ጠይቂ። እንደዛ ይሻልሻል።
እኔም እርሶ እንገናኝና እናወራለን።
እንደዛ ነው።
እኔ አንድ ነገር ልንገሮት፣ ለእርሶ የሰጠሁት ዋጋ አለ፣ በፊት ክብር አለ። እውነቴን ነው። ያ ነገር አሁንም አይወርድም። በጣም ነው የማከብሮት። ምክንያቱም ሰው የመሰለውን የፖለቲካ ፓርቲ ማራመድ ይችላል። ሰው ማለት ለእኔ የፖለቲካ አቋሙ ብቻ አይደለም፣ ሌሎች ብዙ መልካም ጎኖች አሉት። ከጥቂት ጊዜ ወዲህ ወጣት ፖለቲከኛ የሆነው ጀዋር መሐመድ አክቲቪስቱ ማለት ነው ወደ እናንተ ፓርቲ ሲቀላቀል ብዙ አይነት ከእናንተ ከበፊት ከነበራችሁ አቋም ጋር በተለይ እርስዎ personally የተለዩ አይነት ሀሳቦች ሰው ውስጥ ገብተዋል። ልጁ ምንም ችግር የለውም፣ ስለ ፖለቲካ ነበር ሲናገር የነበረው። ፖለቲካ ፓርቲ ውስጥ ቢቀላቀል ችግር የለውም። ከዜግነቱ ጋር ግን በተያያዘ ተደጋጋሚ ጥያቄ ይነሳል። ኢትዮጵያዊ አይደለም፣ የአሜሪካ ዜግነቱን አልመለሰም እና የኢትዮጵያ ያልሆነን ሰው ፖለቲካ ፓርቲ ውስጥ ማስገባት ይቻላል ወይ? መጀመሪያውኑ ኢትዮጵያዊ ሆኖ መገኘት የለበትም ነበር ወይ?
እኔ በእኛ በኩል ለነገሩ አንድ ድርጅታችን ለመጀመሪያ ጊዜ የዜግነት ጥያቄ የተጠየቀው በዚህ ጉዳይ ነው፣ በጀዋር ጉዳይ ነው ለመጀመሪያ ጊዜ። ሁለት እኛ የምንጠረጥራቸው ምናልባትም የኢትዮጵያ መንግስት የሚያውቃቸው በሺዎች የሚቆጠሩ ኢትዮጵያውያን በዛ ደረጃ አሉ። ምናልባትም ስልጣን ላይም ያሉ ሀሜት አለ። ዋና ጉዳይ እኛ ዜግነት አንጠይቅም በአሰራራችን። ምክንያቱም ኢትዮጵያዊ መሆኑ እያወቅን አንተ ኢትዮጵያዊ ነህ ወይስ አይደለም የሚለውን ቸግረን
ኢትዮጵያዊ መሆኑን ያውቁ ነበር? ያውቁ ነበር ኢትዮጵያዊ መሆኑን?
እኔ በኢትዮጵያ ቋንቋ እኮ ነው፣ በኦሮምኛ ነው የምናወራው ወይ በአማርኛ ነው ወይ እንትን ነው።
እንደው እንደ አንድ እንደተማረ ሰው ስናወራ እኔ አሜሪካዊ ነኝ ከዚህ በኋላ ኢትዮጵያዊ አይደለሁም ብሎ ፓስፖርት የወሰደን ሰው ኢትዮጵያዊ ነው ማለት እንችላለን? በሚያወራው ቋንቋና በትውልድ ኢትዮጵያዊ ስለሆነ አይደለም።
ይሄ ሰውዬ ምን እንደሆነ ታውቃለህ?
ፖለቲከኛ ስትሆን ለመምረጥ ለመመረጥ መብት ያለው ኢትዮጵያዊ ሲሆን ነው አይደል?
ቆይ እሱ እኮ ምን መሰለሽ፣ የኢትዮጵያ መንግስት ለውጥን እመራለሁ የሚለው የኢትዮጵያ መንግስት በትጥቅ ትግል የምትታገሉ አክቲቪስት ሆናችሁ ውጭ የምትንቀሳቀሱ የፖለቲካ ድርጅት ሆናችሁ በውጭ እንትን የምታደርጉ የምትንቀሳቀሱ ኑ ግቡና በሀገራችሁ ፖለቲካ ውስጥ ተሳተፉ ብሎ በባሌ ሳይሆን ጀዋርን በቦሌ ያስገባው የኢትዮጵያ መንግስት ነው።
እኮ በነፃነት ግቡ፣ በነፃነት ውጡ ነዋ።
ያውም ቆይ ቆይ ልጨርስ አይደለም፣ ቆይ ቆይ ግቡን በነፃነት ኑና ሀገር ለመለወጥ አግዙ፣ ተንቀሳቀሱ ተብሎ ነው የተጠሩት። ያውም የኢትዮጵያ መንግስት ባለስልጣን ትዝ ይለኛል ፊቱን የዛ ቀን የቀድሞ ለምሳሌ የኦሮሚያ ፕሬዝዳንት የነበረው ወይም ኋላ አሁን መከላከያ ሚኒስትር የሆነው አቶ ለማ መገርሳ እንዳውም የትግል አርማ ጀዋር የኦሮሞ ህዝብ የኢትዮጵያ ህዝብ መብት ትግልን የመራበትን በኢትዮጵያ መንግስት ስም ተቀብሎ
እስከዛ ድረስ ልክ ሊሆን ይችላል።
ቆይ ቆይ ቆይ
የፖለቲካ ፓርቲ አባልና ተመራጭ ወደ መሆን ሲሄድ
ለምን ለምን artificial በሆነ መንገድ እንከራከራለን? የተደረገው ልንገርሽ፣ በባሌ ሳይሆን በቦሌ ገባ። የኢትዮጵያ መንግስት ለማንም የማይደረግ አይነት እንዲያውም አቀባበል አደረገለት። ከዛ በኋላ ለብዙ ለእኔ ጭምር የማይደረግ የጥበቃ ሰባት ስምንት እንትኖች ሁሉ ጥበቃ አደረገለት። ምን አደረገለት? ከዛ በኋላ በፖለቲካ የኢትዮጵያ መንግስት ከጠበቀው ወይም ከፈለገው በሆነ ነገር ሲርቅና ወደኛ ፓርቲ አባልነት ሲመጣ አቧራ ተነሳ። ይህ ሰውዬ እኮ የእኛ ፓርቲ አባል ከመሆኑ በፊት አቲ በሚችሉ ፖለቲካ አብዛኛውን የኦሮሞ ምድርን ብቻም ሳይሆን ባህር ዳር ሄዶ የት ሄዶ ሲንቀሳቀስ ህዝብ ስብሰባ ሲመራ ሲሳተፍ ነበር።
መብቱ ነው እኮ እሱን ማድረግ።
አዎ፣ አሁንም መብቱ ነው።
ሌሎችም አሁን ለምሳሌ እንደ አቶ አንዳርጋቸው አይነት ለምሳሌ ያህል የሌላ ሀገር ዜግነት ኖሯቸው የኢትዮጵያ ፖለቲካ ውስጥ ይሳተፋሉ።
አሁንም መብቱ
እነዚህ ሰዎች ሁለቱም ማለት ነው፣ እኔ ጀዋርም እሳቸውም የኢትዮጵያ ፖለቲካ ላይ የሚሳተፉት እውነትም ለወገናቸው ለሕዝባቸው ካላቸው ተቆርቋሪነት አንጻር ነው። ይሄ ችግር የለውም። ግን የፖለቲካ ፓርቲ ተመራጭ እና የፖለቲካ ፓርቲ አባል ለመሆን እችን ልጨርስሎት እችን ልጨርስሎት ሀሳቧን።
አንቺም እኮ ያን ያክል ያስጨነቀሽ እኮ አልገባኝም። እሺ
እንደዛ ለመሆን ግን ዜግነት ስለሚያስፈልግ አሁን ለምሳሌ አቶ አንዳርጋቸው እንደዚህ ተመራጭ ለመሆን ራሳቸውን እንትን አላሉ። ምክንያቱም ዜግነታቸው ሌላ ስለሆነ መሳተፍማ ይችላሉ። ሌሎቹም እየተሳተፉ ነው።
አሁንም ጀዋር እኮ ሁለት ነገር ልንገርሽ።
እሺ።
የእኛ ፖለቲካ ፓርቲ አመራር ስራ አስፈጻሚ ኮሚቴ፣ ማዕከላዊ ኮሚቴ አባል አይደለም። መጥቶ የኛ ፓርቲ አባል ሊሆን ብሎ ጠየቀ። እንኳን መጣ ብለን ተቀበልነው። ከዛ ውጭ ያለው ኋላ የኢትዮጵያ ምርጫ ቦርድ ለምን በጀዋር ብቻ እንደዛ አጉልቶ በተደጋጋሚ ደብዳቤ እንደጻፈልን አላውቅም እንጂ የኢትዮጵያ ዜግነት ሕግ አለ። አንድ ኢትዮጵያዊ በተለያየ ምክንያት ኢትዮጵያዊ ዜግነቱን ከለቀቀ መልሶ ለማግኘት ሶስት ነገሮችን ያደርጋል ይላል። ሶስት ነገሮች፣ አንደኛው የውጭ ዜግነቱን መመለስ፣ ከዛሬ ጀምሮ የውጭ ዜግነቱን አልፈልግም፣ ጀዋር ይሄን አድርጓል። ከዛ ደግሞ ተመልሶ
መረጃ አለ። ያን መረጃ አቅርባችኋል።
ደህንነት ኢሚግሬሽን ሁሉ ጀዋር ፋይል ማድረጉን የፈረመበት እንትን አለ። ቆይ እሱን ልጨርስልሽ። አንቺም እኮ ሮጠሽ እኮ ወደ ፖሊስ ጥያቄ ነው የምትገቢው። አንድ እሱ መልሷል። አልመለሰም ካለ የኢትዮጵያ ፖሊስ እንትን ይበላል። ሁለት ተመልሶ ኢትዮጵያ ውስጥ መኖር ይላል። ቦሌ አካባቢ መኖሪያ መስርቶ ምን አድርጎ ያው በመንግስት ወታደር ተጠብቆ ከአንድ ዓመት ተኩል በላይ ኖረዋል ጀዋር። ሁለት የሚጠበቀው እሱ። ሶስተኛ የህጉን እንትን ምንድን ነው? የኢትዮጵያ ዜግነት መልሶ ለማግኘት ማመልከት ይላል። If በእንግሊዝኛ ማይቻል if he applies ይላል። Applies ወይም በአማርኛ ማመልከት ይላል። ይህን አድርጓል። ከዚህ በላይ ምርጫ ቦርድ ምን እንደሚፈልግ ስለማናቅ ለምርጫ ቦርድም ለኢሚግሬሽንም ጽፈናል። ይህ ነገር በፍጥነት አንድ ነገር አድርጎ
Deadline ሰጥቷችሁ ነበር አይደለ? ምርጫ ቦርድ እስከዚህ ቀን ድረስ አሟሉ ብሎ የጠየቃችሁ ጥያቄ ነበር።
የተጠየቅነውን እኛ በግልጽ ቋንቋ ለምን ይህን ነገር እንደዚህ እንደሚጠይቁት እንደማናቅ ህጉ የሚለውን በግልጽ ሶስት ጠቅስ ህጉ እንደዚህ ይላል፣ ይሄ ሰው ይሄን አድርጓል፣ ስለዚህ ውሳኔ ስጡ። ምን መሰለሽ ያቺ ልጅ በ21ኛው ክፍለ ዘመን አንድ ሰው ወንጀል ከሰራ ይታሰራል እንጂ ዜግነት መከልከል አትችይም።
ጥሩ።
ድሮ ጆሴፍ ስታሊን የሚባል የራሽያ dictator ትሮትስኪ የሚባለውን አባሮ ደቡብ አሜሪካ ውስጥ ነው ያስገደለው ትሮትስኪ። ከዛ ውጭ እኔ ከሀገር ሰው አይባራ ሰው የሚታደርጉ ነገር ነው። ወንጀል ከሰራ ታስራለች። ይህ ሰው ኢትዮጵያዊ እናት፣ ኢትዮጵያዊ አባት፣ ኢትዮጵያዊ ዜጋ እንደነበረ ለትምህርት ውጭ እንደወጣ ይህ ለውጥ አመጣ የሚባለውን በዋናነት ከሚመሩት ካንቀሳቀሱት አንዱ ነው። እኔ እኮ ፍርድ ቤት ከነማን ጋር እንደተከሰሱ ታውቃለሽ? አንደኛው አራት ተባሪዎች አሉ። አንደኛው ሁለተኛው ከኔ ቀጥሎ ፕሮፌሰር ብርሃኑ ነጋ፣ ሶስተኛ አቶ ጀዋር መሐመድ፣ አራተኛ ኢሳት፣ አምስተኛ ኦኤምኤን። እንደዚህ ጋር ተከሰሱ።
በፊት ማለት ነው።
አዎ።
ከዛ በኋላ የአብይ መንግስት ከመጣ በኋላ
ቆይ ቆይ። ከመጣ በኋላ ምንድን ነው እሱን ልጨርስልሽ። ከዛ በኋላ የኢትዮጵያ መንግስት በዓለም ላይ ፈልገዋቸው አጣን ምናምን ለዩልኝ ብዬ እንኳን ሲከራከር ለየልም በጋዜጣ በምን በሬዲዮ በሚዲያ እንጠራለን ብሎ አንድ ዓመት በላይ ያንከራተቱኝ በዛ ነው። ይህ ሰውዬ ይታወቃል ማን እንደሆነ ማለት ነው። የተከሰሰው በኢትዮጵያ ሕግ ነው። የተከሰሰው ደግሞ ሀገራችን እንዲያርጓል እንዲያርጓል ነው። ከዛ በኋላ በቦሌ በትልቅ እንትን ተቀብሎ የኢትዮጵያ መንግስት እያስተናገደ ነው። እንዳውም ይሄ ሰው
መግባቱ ግን ዜጋ ሊያስብለው ይችላል እንዴ?
ኢትዮጵያዊ ነኝ ብሎ እኮ ነው የመጣው። የኢትዮጵያ ሕዝብ መብት ትግል ሲመራ ነበር።
እንደው እውነት ጠፍቶት ነው ፕሮፌሰር? አሁን ይሄ ነገር
በዚህ ሚዲያ አይደለም። ወደ እኛ ስንመጣ ለምን ጥያቄ ያነሳ ነው እንጂ
ጥያቄ የማይሆነው ለመምረጥ ለመመረጥ ፖለቲካ በቃ እሱ ስለመግባት የግድ አስፈላጊ ስለሆነ ነው እኮ አይደለ እንጂ እኔ እኮ ደስ ይለኛል።
እሱ ነገ ነው የሚመጣው። እሱ ነገ ነው የሚመጣው። አንድ አንድ እኮ ሰው ያደረገ እኮ
ለምሳሌ ጀዋር እዛ ውጭ ሆኖ እንትን ከሚል እኔ ኢትዮጵያዊ ነኝ ብሎ ኢትዮጵያን እፈልጋለሁ ብሎ መምጣቱ ለእኔ እሱ ላይ ብዙ ጥያቄዎችና ብዙ ቅሬታዎች ቢኖሩኝም በጣም ደስ የሚለኝ ነገር ነው።
ህጉ የሚፈልገውን የውጭ ዜግነት መመለስ ነው።
እሺ እሱ የሚፈልገውን አድርጎ መንግስት ነው ማለት ነው ያልሰጠው ዜግነቱ።
ሀገር ውስጥ ነው። እሱ መንግስትን ጠይቅ። እሱ እኔ ምን አውቃለሁ? ግን ካመለከተ ያመለከተበትን የደህንነት እንዳው ስሙ መጥቀስ አልፈልግም እንጂ የደህንነት ኃላፊ ተቀብለናል ብሎ የፈረመበትን ፊርማ በዚህ በግልባ እንትኑ ላይ ማለት ነው፣ በኮፒው ላይ የፈረመበትን ፊርማ ለቢሮአችን አስገብቷል አለ፣ ሞባይልም ላይ አለ።
ጥሩ በቃ ችግር የለም።
ስለዚህ የኢትዮጵያ መንግስት የራሱን ጣጣ፣ ምርጫ ቦርድም እዛ ያለውን ጣጣ እዛ አይጨርስ እንጂ እኔ እኮ መጠየቅ የነበረት ምርጫ ቦርድ ይህ ሰውዬ ሲወዳደር ይሄ እኮ የኢትዮጵያ ዜግነቱ እኮ አጠራጣሪ ነው፣ ማስረጃ አላቸው ወይ ቢል ይሻለው ነበር ሲወዳደር። ወይም የኢትዮጵያ የኦሮሞ ፌዴራላዊ ኮንግሬስ አመራር አድርጌ ስንል እኮ ይሄ እኮ ባለን information አጠራጣሪ ነው ብሎ ያንን ብናደርግ ቢጠይቅ ይሻለው ነበር። ማንም ኢትዮጵያዊ ባልተጠየቀበት ሁኔታ የትጥቅ ትግል እንኳን ሲመሩ የነበሩ የፖለቲካ መሪዎች ኢትዮጵያ ውስጥ ገብቶ በሚንቀሳቀሱበት ሁኔታ ይህ ሰው ኢትዮጵያዊ አይደለም ብሎ ምርጫ ቦርድ እዛ ጣጣ ውስጥ ለምን እንደገባ እንዳስገባን አላውቅም። ዋናው ጉዳይ ግን
ጥሩ እሺ፣ ጨርሰው።
አርሲ የተወለደ ኢትዮጵያዊ ዜጋ መሆኑን
አይ ጥሩ ነው። ሆነ ብለው ስለሆነ ነገሩን እንደዚህ ችግር የለም ተውት።
ነገሩ አይደለም።
ቆይ አሁን ሌላ ጥያቄ
ባለስልጣኖች እኮ ብትጠይቂ እኮ ብዙ የኢትዮጵያ ባለስልጣናት እንደዚህ አይነት ዜጋ ነበራቸው የሚባል እንዳውም የውጭ ሀገር ዜግነትም የሚጠረጠሩ።
ምንም ችግር የለውም እኮ፣ ብዙ ሰው እኮ ለኑሮ ብሎ ውጭ ሄዶ ዜግነቱን ይቀይራል። አሁን ከፖለቲካ አቧራ አነሳችሁ አደረገ
ለምን እና አቧራ አነሳችሁ እኮ ነው። ይሄ እኮ ምርጫ ቦርድም ሚዲያም ምንም ይሄ ሰው እኮ ለማንም ኢትዮጵያዊ አደረገ።
ችግር የለም በቃ እሱን ተውት። አሁን የምጠይቀው ጥያቄ እዚህ የእርስዎ ፓርቲ ውስጥ ለመቀላቀል በፊት ብዙ አይነት አመለካከቶች ላይ የሆነ የተለያየ የአስተሳሰብ gap እንደነበራችሁ ትዝ ይለኛል። ስለዚህ እሱን ወደዚህ ሲቀበሉት የከፈለው ገንዘብ አለ ልክ ውጭ እንደሚወራው እና እሱን አጥርተን ብናልፍ ምን ይመስላል?
እኔ ለነገሩ ገንዘብ ቢሰጠን እቀበላለሁ።
ግን አልሰጡትም።
ወይ ገንዘብ ቢሰጠን ይቀበላል። ይህንን አይነት ተራ ወሬ ከሚያወሩ ከኢትዮጵያ መንግስት በላይ እኮ ገንዘብ እንትን አይደለም። ጀዋር ደግሞ የአንድ ፓርቲ ፖለቲካ ድርጅት አባል ለመሆን ገንዘብ የሚከፈለው እንጂ የሚከፍል አይነት ሰው አይደለም። የትም ድርጅት ቢገባ ሲመጣ እኮ እንትን አይደለም እና የኢትዮጵያ መንግስት እኮ ያንን የታገለበትን አርማ ምናምን ሲቀልድ እኮ ያንን ኮምፒውተሩን እንደገና ላፕቶፑን አምጣልን እያልኩ ይቀልዳሉ። ያንን እኮ የተቀበለው የኢትዮጵያ መንግስት ነው። ከኢትዮጵያ መንግስት እስከ ሌሎች የኦሮሞ ድርጅቶች እስከ ምን ድርጅቶች የፈለገበት ቦታ መግባት የሚችል፣ ቢፈልግ ደግሞ ሌላ ፓርቲ ፈጥሮ መንቀሳቀስ የሚችል፣ በዛ ደረጃ እኮ ያን ያክል እውቀቱና ችሎታው የሚያንሰው ልጅ አይደለም። እኔ ወደ 15 ዓመት አውቀዋለሁ። ለነገሩ ከ2006 ትዝ ይለኛል። መጀመሪያ የህይወት ልጅ ሆኖ 2006 ላይ ሚኒሶታ የሚባል አካባቢ የኦሮሞ ወጣቶች ውስጥ ሆኖ ነው ያገኘሁት። ይሄ ልጅ ኪሳቸው ውስጥ የፖለቲካ ፓርቲ ነን ብሎ ማተብ ይዞ ከሚዞሩ ብዙ ሰዎች፣ ውስጥም ሆኖ የኢትዮጵያ ፖለቲካ influence እናደርጋለን ብሎ ከተንቀሳቀሱ ብዙ የፖለቲካ መሪዎች ነን ከሚሉት የተሻለ የወጣት ድጋፍ አለ። እኔ እኮ አብሬ እኮ አርሲ፣ ባሌ፣ ሰሜን ሸዋ ምን ብዙ ቦታ ሄጃለሁ አሉ። የሚያስቸግረው ነገር አይደለም።
ችግር የለም።
ከፍሎ ይቅርና ለነገሩ እኔ ቢከፍል ለፓርቲያችን
እንደ እግር ኳስ ተጫዋች ጥሩ ጎል ስለሚያገባ ተከፍሎት ሁላ ቢመጣ ያዋጣል እያሉ ነው።
እኔ እኮ ልጁ የትም ቦታ መግባት የሚችል በኢትዮጵያ ፖለቲካ ውስጥ፣ በኦሮሞ ፖለቲካ ውስጥ ጉልህ ሚና መጫወት የጀመረ ልጅ ነው፣ ወጣት ነው።
እሺ፣ አሁን እያካሄዳችሁት ያላችሁት የፖለቲካ እንቅስቃሴ ላይ የተለያየ ቦታ እየሄዳችሁ የምርጫ ቅስቀሳ በሚመስል መልኩ ሰፊ ህዝባዊ እንቅስቃሴዎችን እያደረጋችሁ ነው።
ይሄንን ድርጅታችን
እዛ በምትገኙበት ቦታ ላይ ሁሉ ጥያቄ የሚፈጥሩ ነገሮች እና ቀጥሎ ሰላም የማያመጡ ነገሮች እየታዩ ነው። ለምሳሌ ተከባብሮ ይኖር የነበረው የሙስሊምና የክርስቲያን እምነት ተከታዮች መካከል ብዙ ጥያቄ የሚፈጥሩ ንግግሮች እንደዚህ እንደዚህ ብለን መጥቀስ እንችላለን። ነገር ላለማጋጋል ነው እንጂ እንዲህ አይነት ነገሮች በእናንተ መድረክ ይፈጠራሉ። ሃይማኖትና ፖለቲካ የየራሳቸው line አላቸው አይደለ? ለአንድ ሀገር እድገት specially አሁን ከምንኖርበት ዘመን አኳያ እንደዚህ አይነት የፖለቲካ እንቅስቃሴ ጠቃሚ ነው ብለው ያስባሉ ወይ? ህዝብን ከህዝብ፣ ሃይማኖትን ከሃይማኖት ልዩነት በሚፈጥር መልኩ ደም መፋሰስን የሚያስከትሉ እርምጃዎች እና ደግሞ በዛም ሂደት ብዙ የተጎዱ ሰዎች እንዳሉ የቅርብ ጊዜ ትዝታችን ነው። ከኖሩበት ሰፈር ውጡልን እየተባሉ በዘራቸው ምክንያት በሃይማኖታቸው ምክንያት በደል እየደረሰባቸው ነው እና ብዙዎቹ የእሱ ተከታዮች ነን የሚሉ እንደገና እንደዛ አይነት ህዝባዊ ስብሰባ ካደረጋችሁ በኋላ የሚከሰቱ ክስተቶች ናቸው። ለፕሮፌሰር መረራ ጉዲና ይሄ ነገር እረፍትና ሰላም ይሰጣቸዋል?
እኔ ለነገሩ እኔ እንዳውም እንትን ነው የተሻለ እረፍትም ሰላምም አለኝ። በማምንበት ፖለቲካ የማምን ስራ ለመስራት የሚጥር ሰው ነው። ይልቁንስ ይሄ ተረት እኮ ከየት እንደሚመጣ አላውቅም እንጂ ሁለቱ ሀረሮች ሄደናል፣ ድሬዳዋ ሄደናል፣ ሰሜን ሸዋ ሄደናል፣ አርሲ ሄደናል፣ ባሌ ሄደናል። አንዳንድ ቦታ ለምሳሌ ገደብ አሳሳ እስከ 1 ሚሊዮን የሚደርስ ህዝብ ነው የወጣው። እንዳውም ንግግር ሳይደረግ የተተወ። ሀረር ለምሳሌ 400,000፣ 300,000 ምን ሺህ ሰው ነው ሲወጣ የነበረው በእኛ ስብሰባ። እኔ አንድ ቦታ ድንጋይ አልተወረወረም። ከሰሜን ሸዋ እስከ ሀረር እስከ አርሲ ባሌ እስከ ግንር ድረስ ተኬዶ ይህን አርሲና ምናምን አካለው አንድ ድንጋይ አልተወረወረም።
ለምን ድንጋይ ይወረወራል?
ቆይ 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 አዎ እንትን ነው።
ድጋፍ አይደለ እንደ የወጡት መደገፍ?
ከሌላም እኮ ቆይ ሌሎች ቆይ ሌሎቹ እኮ ከዛ በኋላ የኮንግሬሱ ቢሮ ሀረር ከተማ ምን ይሰራል ብሎ ድንጋይ በድንጋይ ማሰባበር መጣ።
ከዛ ከወጡ በኋላ እኮ ነው ሌሎች ላይ ያን አይነት ጉዳት ያደረሱት።
ከዛ በኋላ ነገ አሁን ይሄ ልጅ ምንድን ነው መሰለሽ፣ አርሲ ሮቤ ላይ ትዝ ይለኛል። ቢያንስ ቢያንስ ግማሽ ሚሊዮን በላይ ነው የወጣው ህዝብ ቢያንስ ቢያንስ እዛ ላይ ቆሞ እኔን የምትወደው ከሆነ፣ እኔን እንደዚህ ይደግማሉ። እኔን የምትወደው ከሆነ እኔ ከክርስቲያን እናት የእናንተ ከሆነ እስላም አባት የተወለድኩ ነኝ። እኔን የምትወዱ ከሆነ መንግስት የሚከፋፍላችሁን ተቀብላችሁ በሃይማኖት በሌላ እንዳትከፋፈሉ ብሎ ንግግር ሲያደርግ ቆሜ ሰምቻለሁ። ቆይ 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 ቆሜ ሰምቻለሁ።
መከፋፈሉ አሁን የተፈጠረ ነው ወይስ በፊት የተሰራ?
ይሄ ልጅ እንደዚህ ሲል ኢትዮጵያ ታሪክ ውስጥ የተነበሩ በነበሩ ልዩነቶች 2 ዓመት ይሁን 12 ዓመት ይሁን ከዚህ ልጅ ጋር ያለውን ጥያቄ እየጠየቀ ልጁ እናንተ በምትሉት መንገድ እየተንቀሳቀሰ አይደለም።
አይደለም፣ በዚች 2 ዓመት ውስጥ።
ልጁ ምንድነው ፖለቲካው ትንሽ ረበሸን፣ አስቸገረን፣ መንገድ አሳተብን፣ ብዙ ድጋፍ ለሆነ ድርጅት አመጣ፣ ምን አደረገ ብሎ የተጨነቁ ሰዎች አውርቶ የሚያስፈሩት ነገር ተቀብላችሁ እናንተ ሚዲያ ማለት ነው። እኔ እስከገባኝ ድረስ፣ ፖለቲካ እስከገባኝ ድረስ ልጁ የሚለው እናንተ የምትሉት የምትጠይቁት ጥያቄ አይደለም። እኔ እስከማውቀው ድረስ ከእስላም አባት ከክርስቲያን እናት ከክርስቲያን ባለቤት ደግሞ ልጅ የወለደ ልጅ ነው። እሷ ደግሞ የወለጋ ፕሮቴስታንት ነች። እና ሰው
ማለት ኢትዮጵያ ነች። በቃ እኛ የምናውቃት ኢትዮጵያ እንደዚህ ነች። አባት ሌላ፣ እናት ሌላ፣
የምትሉትን አልሆናችሁማ።
አይ በሰላም እየኖርን ያለን ሰዎች ነው። አሁን ከእናንተ ሰፈር አካባቢ፣ ከእናንተ ፓርቲ አካባቢ ነው ከሌላ ብሔር ጋር አትጋቡ፣ አትዋለዱ የሚል የመጣው እንደ ኦፌኮ ማለት ነው። የኔ መንግስት አሁን ለምሳሌ እናንተ ምርጫ አሸነፋችሁ ልበላችሁ እና መንግስት ሆናችሁ ሌላው ህዝብ ተደላድሎ አድሏዊ ሳይሆን በሰላም ሌላው ህዝብ ሌላው ብሔር የኔ ነው ብሎ እንዲቀበላችሁ የሚያደርግ ነገር የሰራችሁት ነገር አለ?
በተሻለ በተሻለ አንቺ ሳትወለጂ ጀምሮ የኢትዮጵያ ሕዝብ መብት፣ የኦሮሞ ሕዝብ መብት ስንታገል ነበር። አሁንም እየታገልን ነው። የኢትዮጵያ ሕዝብን ለመለየት ለማጋጨት ከዚህ በፊትም አላደረግንም። አሁን የምናደርግበት ምን ምክንያት የለም። ደግሞ በጣም ሰፊ ሊባል የሚችል የህዝብ ድጋፍ አለ። ይልቁንስ በኢትዮጵያ አንድነት ሆነ በሌላ ስም እነዚህ እንዲያደረጉ እነዚህ እንዲሆኑ ብሎ አላስፈላጊ ነገር ፈጥሮ አላስፈላጊ ወሬ አውርቶ በማስወራት ህዝቡ ወደ ግጭት የሚከቱ ናቸው።
እነማን ናቸው እነሱ? እነማን ናቸው?
አንዳንዶቹ ከአንቺ ጋር የሚውሉ
ለምሳሌ እኔ አሁን ጥፋት ካለብኝ ንገሩኝ፣ እዚሁ ይታረማል።
እሱማ በሚዲያ ላይ በሚዲያ ላይ ሳይሆን አንቺም የምን ስብሰባ ላይ ተካፍለሽ ስለ እምዬ ኢትዮጵያ ብቻ ሌሎቹ እንትን የምትናገሩ
ከእኔ ጋር ከማንም ጋር አልውልም። እምዬ ኢትዮጵያ ውስጥ እኮ ኦሮሞ አለ፣ ጉራጌ አለ፣ ቤንሻንጉል አለ፣ ትግሬ አለ።
የለም
ስለነዛ ሁሉ ነው እኔ ማውራት ለእነማ?
ፍቅራችሁ በገደል ኢትዮጵያ እናንተ ስልሽ ለምን የፖሊስ ጥያቄ ትጠይቅኛለች? እናንተ የማይሆን ጥያቄ ንግግር ተናግራችሁ የማይሆን ጥያቄ ጠይቃችሁ የኢትዮጵያ እንዲህ ደግሞ ልትሆንብን ነው ብላችሁ ካለቀሳችሁ የምትፈልጓትን ኢትዮጵያ አታገኙ። ይልቁ አንድ ነገር ልንገርሽ፣ ኢትዮጵያ የሁላችንም ናት። እንደራደር፣ እንነጋገር፣ እንወያይ። አሁን ጠቅላይ ሚኒስትሩ ጀምሮ ጥሩ ነገር ነበር። ምንድነው የኦሮሞና የአማራ ምሁራን እና ፖለቲካ ድርጅቶች ይወያዩ ብሎ ሶስት አራት ዙር ተወያይተናል። ወደ ሰፊ ኢትዮጵያም ደግሞ ይጨመሩ የሚል አይነት እንትን አለ። ወደዛም እየሄድን ነው። እንደዛ አይነቱ ነው የሚያስፈልግ።
ጥሩ። እኔ እሱ ያስማማኛል።
ከዛ ውጭ ግን ከዛ ውጭ ግን የኢትዮጵያ አንድነት ብሎ ማልቀስ የተለየ
አዎ፣ እሱ ያስማማኛል። ምን ማለት ነው? የኢትዮጵያ አንድነት ብሎ ማልቀስ ማለት እርስዎ የኢትዮጵያ አንድነትን ይፈልጉታል አይደለ?
እያየሁ እኮ ነው። አንቺም ጭምር ወደዛ ስታየው ስለሚሰማ ነው።
የኢትዮጵያ አንድነትን እርስዎ ይፈልጉታል አይደለ ፕሮፌሰር?
በጣም እፈልጋለሁ። ከእናንተ የተሻለ ለኢትዮጵያ አንድነት ታግያለሁ።
በጣም ጥሩ። አሁን
ዛሬ ሳይሆን የዛሬ አምቦ high school ጀምሬ ማለት ነው።
እንደው ሰፊ ነገር ብናወራ ደስ ይለኛል።
እሺ።
በጊዜና በሰዓት የተገደብን ስለሆነ የኦሮሞ ሕዝብ ትግል ረጅም ጊዜ የቆየ ነው። እናንተም በዛ ታግላችኋል። ችግር የለውም። ብዙ የታሪክ ችግሮች እና ከታሪክ ጋር በተያያዙ የተለያየ ትርክቶች አሉ። እነሱ ውስጥ አሁን አንገባም፣ ብዙ ጊዜ ስለተወራባቸው። ግን እስከ ዛሬ ድረስ በዚህ ያህል ደረጃ እንደዚህ አይነት ከሌላው ሕዝብ ጋር የሚለዩ ንግግሮችን አንሰማም ነበረ። በዚህ ዶክተር አብይና የለውጥ ኃይል የተባሉት ከመጡ በኋላ አንጻራዊ የሆነ ነፃነት፣ የተለያዩ ጥያቄዎችንም በመመለስ ላይ ያሉበት ሂደት ነው ያለው። አሁን መንገድ ላይ ነን እንጂ ገና አልደረስንም የምናስብበት ጋር። እና እንደዚህ አይነት ነገሮች ነፃነቱ relatively ጥሩ በሆነበት ሰዓት ላይ ልክ ዛሬ ላይ የተከሰተ አዲስ በደል ያለ እስኪመስል ድረስ በዚህ ደረጃ ማለት ነው የኦሮሞን ሕዝብ ከሌላው ሕዝብ በሚነጥል ሁኔታ ያሉ ንግግሮችንና ተግባሮችን ማድረግ ትክክል ነው ብሎ ያስባሉ?
እኔ የኢትዮጵያ የኦሮሞ ፖለቲካ አንቺ ከምትይው በጣም በተለየ በተሻለ ሁኔታ ሁሉም የኦሮሞ ፖለቲካ ድርጅቶች ሊባል በሚችልበት ደረጃ ወደ ኢትዮጵያ ማዕቀፍ ዲሞክራቲክ ኢትዮጵያ ትፈጠር ወደሚለው ምርጫ ቦርድ በሚመራው ተመዝግቦ እኛም በሚፈጠረው ዲሞክራሲያዊ ስርዓት ውስጥ እንሳተፋለን ብሎ ሲመጡ ለምን ጩኸቱና ለቅሶ እንደበዛ ነው ያልገባኝ። ኦነግ እኮ ትናንት ኢትዮጵያ የሚባል አላቅም ብሎ የትጥቅ ትግል የኦሮሚያ ሪፐብሊክ እፈጥራለሁ ብሎ ሲታገል የነበረ ሲዋጋ የነበረ ድርጅት በቦሌ ገብቶ ህጋዊ የፖለቲካ ሰርቲፊኬት ተሰጥቶት ኢትዮጵያ ውስጥ ያለው መንግስታዊ ስርዓት ዲሞክራሲያዊ ስርዓት ከሆነ ይሳተፋለሁ ብሎ ተመዝግቦ እጩዎቹን እያዘጋጀ ምን እያደረገ በሚገኝበት ጊዜ እንደገና ትናንት እንኳን ኦነግ ባላደረገው ደረጃ ኢትዮጵያ ልትበትን ነው፣ ኢትዮጵያ አንድነት ልታዳክም ነው፣ መንግስትን ጭምር ማለት። እንዲህ አይነት ጥያቄ ለምን እንደሚመጣ አላውቅም። እንዳውም አንቺ ከምትይው አቅጣጫ ነው
አይ ጥሩ ነው። አሁን ከእሷ angle ሆኜ ስነግሮት አሁን በእነ ኦቦ ዳውድ ኢብሳ በኩል የተሻለና በጣም ጥሩ ነገር ስለ unity የሚያወሩበት ሁኔታ ነው ያለው።
የተሻለ ስራ ነው።
እኔ ጥያቄ በኦነግ ስም ስንት ኦነግ ነው ያለው?
እሱ ከተቀበልሽ ጥሩ ነው፣ ይበቃኛል።
ስንት ኦነግ ነው ያለው?
እነሱ ከተቀበልሽ
አይ እኮ ግን still ሌሎች ኦነጎች ነን የሚሉ አሉ። ስንት ኦነግ ነው ያለው? ማን ነው የሚመራቸው? ይሄስ ነገር እንዴት ነው የሚሰበሰበው? እንደገና ደግሞ ስንት ባንዲራስ ነው ያላቸው? በዚህ አይነት ሁኔታ ራሱ የኦሮሞ ሕዝብ መካከል የተለየ መከፋፈል አይፈጥርም ወይ?
የኦነግን
ምክንያቱም ስሙ አንድ ነው። አንደኛው ስለ አንድነት ያወራል፣ አንደኛው ሌላ ነገር ይላል። ይሄ ራሱ ህዝቡ መሀል የተለየ confusion አይፈጥርም ወይ?
ኦነግን በተሻለ ሁኔታ ኦነጎችን ጉለሌ ነው ያሉት። ብትጠይቂ የተሻለ መልስ ሊሰጡሽ ይችላል። እኔም በሚመለከት ግን አብዛኛው የኦሮሞ ድርጅት ከኢትዮጵያ የኦሮሞ ሕዝብ ከኢትዮጵያ እንዲለይ ሳይሆን አሁን በኢትዮጵያ ማዕቀፍ ውስጥ የተሻለች አንድነቷ የተጠበቀ ዲሞክራቲክ ኢትዮጵያ እንድትፈጠር ለመታገል እየተሰለፈ ነው።
በጣም ጥሩ።
ይሄ
ይሄ ያስማማኛል። እዚች ጋር እንጨባበጥ
ሰልፍ እንኳን ደህና መጣችሁ፣
በቃ እቺ ሀሳብ ታስማማኛለች። እኔ ከዚህ በኋላ
እንኳን ደህና መጣችሁ ወደሚለው ብትሄዱ ይሻላል።
አሁን ከፕሮፌሰር መስማት የምፈልገው ይሄንን ሀሳብ ነው።
በተለያየ መንገድ
ከዚህ በኋላ እርሶ ያሉበት መንገድ ላይ እንደው በእርሶ ድርጅትም ውስጥ ያሉ መለያየትን፣ መነጣጠልን፣ በህዝብ መሀል መናቆርን የሚፈጥሩ ሰዎችን መገሰጽ የሚፈልጉ ከሆነ አሁን እድሉን ሰጦታለሁ።
እኔ በግልጽ ቋንቋ
በእነሱም ይቅርታ መጠየቅ የሚፈልጉም ከሆነ ይቅርታ እንዲጠይቁ ጠይቆታለሁኝ። እኔ
እኔ የይቅርታ ጠያቂውና ይቅርታ ሰጪው ማን እንደሆነ ስለማላውቅ ኦሮሞ ፌዴራላዊ ኮንግሬስ እስከ መድረክ ድረስ በኢትዮጵያ አንድነት ላይ ምንጊዜም ቢሆን ጠብ የለንም። አሁንም ቢሆን የተሻለች ኢትዮጵያ፣ የተሻለ ኢትዮጵያ አንድነት የሚፈጠረው በሐቀኛ multination federalism፣ በሐቀኛ ህብረ ብሔራዊ ፌዴራሊዝም ይፈጠራል። በዲሞክራቲክ ኢትዮጵያ የሁሉም የኢትዮጵያ ህዝቦች ጥያቄ ይመለሳል፣ የኦሮሞ ህዝብ ጨምሮ። የኦሮሞ ህዝብ ሲታገል የነበረው፣ ሲታገል ያለው፣ ይሻላል ብታገልም ያምርበታል የሚለው የኦሮሞ ህዝብ የኢትዮጵያ ህዝብ ግንድ ነው። ትልቁ ህዝብ ነው። ትልቁ ብሔር ነው። ሰፊ ግዛት እና አካባቢ የያዘ ነው። ለኢትዮጵያ አንድነት በጣም የሚያስፈልግ ህዝብ ነው። የኦሮሞ ህዝብ ፖለቲካውን በዚህ አቅጣጫ አስተካክሎ በኢትዮጵያ ውስጥ የሚደረገው ዲሞክራቲክ ትግል ቢመራ ይሻለዋል ብዬ ከቤት ስንወጣም በዚህ ነው የወጣ ነው። አሁንም እዛ መስመር ላይ ነን። አሁንም ከአሁንም ቢሆን ከማንም ሰርቲፊኬት እና ፍቃድ ሳንጠይቅ ለኢትዮጵያ ህዝብ መብት ትግል፣ ለኦሮሞ ህዝብ መብት ትግል፣ ለኦሮሞም ጭምር እንታገላለን።
ለኢትዮጵያ ሕዝብ ለሁሉም በጣም ጥሩ
ትግላችን ይቀጥላል። የመድረክ አባል ነን። አራት አምስት ፓርቲዎች አሉ። ከዚህ በፊትም ሌሎች ደግሞ ሌላ ስብስብም አለ። እስከ ሶማሌ ድረስ የሚሄድ፣ እስከ አገው ድረስ የሚሄድ፣ እስከ አፋር ድረስ የነዛም አባል ነን እና ዲሞክራቲክ ኢትዮጵያ እንድትፈጠር የምንችለው ፖለቲካ እስከገባን ድረስ አስተዋጽኦ እናደርጋለን።
ጥሩ።
እናንተም ደግሞ እናንትና በኢትዮጵያ አንድነት ላይ ለስላሳ አቋም አላችሁ፣ ጠንካራ አቋም አላችሁ፣ ይሄ እንዲህ ተናግራችኋል፣ ይቅርታ ጠይቁ፣ እንዲህ ተናግሯል፣ ምን አድርጉ ወይ የምትሉትን ተው።
እናንተ
በኢትዮጵያ አንድነት ስም ቅድም ብያለሁ፣ ወንጀል ተሰርተዋል ከንጉሶች ጀምሮ።
በኢትዮጵያ አንድነት ስም ብቻ ሳይሆን አንድን ብሔር ከሌላው ብሔር ላይ በማጉላት ሂሳብም ብዙ ተሰርቷል።
እሱ ትናንት የመጣ ነው። እሱ ትንሽ
አሁንም እየተሰራ ነው። ብዙ ሰዎች በብሔራቸው ምክንያት ሀገር ልቀቁ እየተባለ ነው። በሃይማኖታቸው ምክንያት ውጡልን እየተባሉ ነው። አይተን የማናውቀውን ነገር እንደውም እያየን ያለ ነው አሁን ነው።
እንትን መርጣችሁ ስለምታዩ ነው። አይናችሁ
መርጣችሁ
የፈለጋችሁ መርጦ እያየ ነው እንጂ በሀቅ ለኢትዮጵያ ሕዝቦች መብት ትግል እንታገል፣ ፖለቲካችን እናሰልጥን፣ እናስተካክል፣ ዲሞክራቲክ ኢትዮጵያ ትፈጠር፣ ሁላችንም በእኩልነት የሚያስተዳድር ፖለቲካ ስርዓት ይፈጠር።
እሺ፣ ጥሩ
እዛ ላይ እንረባረብ፣ እንደራደር፣ እንነጋገር።
ጥሩ።
ከዛ ውጭ ግን ተረትም ተጀመረ፣ የሆነ ነገር አቧራ ተነሳ፣ ምን ያደረገ ለኢትዮጵያ ሕዝቦች የመብት ትግል አይጠቅምም።
መጨረሻ ጥያቄ ያለችኝ መጪው ምርጫ እናሸንፋለን ብላችሁ ነው የምታስቡት? ምናልባት ካላሸነፋችሁ የምታሳዩት reaction ምንድን ነው?
ሁለት
ካሸነፋችሁስ ሌላው ኢትዮጵያዊ ሊተማመንባችሁና የኔ መንግስት ሊላችሁ ይችላል ወይ?
ሁለት ነገር። አንደኛው ነፃና ፍትሃዊ ምርጫ ሆኖ ማንም ኢትዮጵያዊ ከተመረጠ ግድ የለም። በነፃና ፍትሃዊ ምርጫ የጠመንጃ አገዛዝ ካበቃ፣ የኮረጆ መገልበጥ ከቆመ፣ አጭበርብሮ ስልጣን ላይ መቆየትና መውጣት የሚቆም ከሆነ ማንም ይመረጥ ግድ የለም። ማንም ይመረጥ ግድ የለም። አንድ በይ። ሁለት፣ ሰፊ የህዝብ ድጋፍ ያለን ይመስለኛል። ብዙዎቹንም ያስጨነቃቸው ይሄ ይመስለኛል። እንደ ድሮ ጫጫታው የበዛው፣ ድሮ መረራ የኛ ልጅ ነው ይሉ የነበሩትን ስልክ እየደወሉ የሚከሱን ስላሉ ሰፊ በቂ የህዝብ ድጋፍ አለ። በመድረክ ደረጃ በራሳችን ደረጃ ይበቃናል። ቢያንስ ቢያንስ የኛን ስትራቴጂ ልንገርሽ እና እንትን ልበል። ቢያንስ ቢያንስ የኛ ስትራቴጂ ቢያንስ ቢያንስ የስልጣን መካፈል መጋራት ውስጥ ለመግባት፣ ቢያንስ ቢያንስ ስልጣን መጋራት በኦሮሚያም ደረጃም በኢትዮጵያ ደረጃ።
ምርጫ አሸንፋችሁ ማለት ነው ወይስ?
ምርጫ አሸንፈን ስልጣን መጋራት ውስጥ ለመግባት፣ በለስ ከቀናና ከተሳካልን ደግሞ የገባንበት ጥምረት መድረክ የሚመራው ዲሞክራቲክ ኢትዮጵያ የሚመራው፣ ብቻውን አፍኖ የሚይዘው ሳይሆን የሚመራው የስልጣን መጋራት ውስጥ ለመግባት እንንቀሳቀሳለን። ለዚህ በተለያዩ ደረጃዎች ህብረት እየፈጠርን ነው፣ መተባበር እየሞከርን ነው። ሁሉም የፖለቲካ ኃይሎች ይህንን ቀና መንገድ እያዩ የመደራደርም የመነጋገርም ከሰማን ጠቅላይ ሚኒስትሩም ሆነ መንግስቱ ብሔራዊ መግባባት በሀገራችን እንዲፈጠር በግዛ አቅጣጫ እንዲጠያየቁ፣ እንዲንቀሳቀሱ፣ ሁሉም የኢትዮጵያ ፖለቲካ ኃይሎች ገዢው ፓርቲን ጨምሮ የአጥፍቶ መጥፋት ፖለቲካ እንዳይጫወቱ አደራ እያልን ለዲሞክራሲ የሚደረገው የመብት ትግላችን እንቀጥላለን።
እሺ፣ እግዚአብሔር ለሀገራችን ሰላምና ፍቅር ያምጣልን። የምናወራውን ነገር ደግሞ እንድንኖረው በተግባር ይርዳን። ስለነበረን ቆይታ በጣም አመሰግናለሁ።
እኔም ለተሰጠኝ እድል በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ከፕሮፌሰር መረራ ጉዲና ጋር የነበረን ቆይታ የእስካሁኑን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ።